መርቆ ሸኝቶን አገር አስይዞ ሰንደቅ ዓላማ መርዶ ነው ለወገናችን ማሸነፍ።
ታክሲ ጠፍቶ ማን ነው የእግር ጥፍሬ ወልቆ፣ ጫማዬ ተበጥሶ፣ ቦርሳዬ ተከፍቶ፣ ሸሚዜ ተቀዶ ገብቼ አይ እዚህ ጋር ሰው አለው፣ ሰው አለው እና እኔ ቀንድ አውጣ ነኝ። የመላጣ ልጅ ተጋፍቶ ይግባ። ምን አገባኝ? ምን አገባኝ?
ቲክቶክ እንስራ ነኝ ቲክቶክ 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 አፈምሽኝ፣ ቲክቶክ አፈምሽኝ፣ ቲክቶክ ቲክቶክ እንዴ ዩቱብ እኔ አልሰራም። ከአያቴ ጋር እኔ ዩቱብ እኔ ቲክቶክ አልሰራም። አዝካ ቲክቶክ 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 አዝካ ቲክቶክ ሳታፈምሽኝ ንቅንቅ አትይም። ሁሉም በአያትና በእናቱ ይፈምሳል። እስቲ ቲክቶክ ነው አሁን ቲክቶክ። እሺ እዚህ ጋር እዚህ ጋር እሺ አሃ ቲክቶክ ቲክቶክ follower አያቴ በጣም አስቸጋሪ ነች። ቲክቶክ ቲክቶክ።
መኪና that's must።
ከማን ጋር ነኝ?
ከፍቅር ጋር።
ፍቅር አንቺን የሚያገባ ሰው ምን ሊኖረው ይገባል?
አዎ፣ እኔን የሚያገባ ሰው first ቤትና መኪና that's must። Plus ደግሞ አሁን ላይ 6-0 ተለምዷል። ከፊት ለፊት 9-0 መሆን አለበት።
Okay፣ ባንክ ውስጥ ያለው ሳንቲም ማለት ነው።
Of course።
እሺ።
Company ው ግድ ነው። That's must።
Okay፣ እሷ የጠቀሰችው ያላችሁ ሰዎች comment ላይ ወይ በሉ። እናመሰግናለን።
ኢትዮጵያዬ ማሪኝ ማሪኝ ማሪኝ። ይኸው አሜሪካ፣ ካናዳ የምትሉ ሰዎች ስትመጡ እንዲህ ማለታችሁ የማይቀር ነው። አታማርሩ። በአየር ንብረታችን፣ በኢትዮጵያ አየር ንብረት አታማርሩ። ይኸው እንደዚህ አይነት በጣም አሁን አሁን ስወጣ ከቤት ፀሐይ ነው የነበረው። ያው ፀሐዩም የፍሪጅ መብራት ነው። ምንም አይነት ጥቅም ባይኖረው እንደዚህ አይነት snow አልነበረም። አሁን ግን እዩት እዩት፣ እውነት ተመልሼ እንኳን ለመሄድ ይኸው ቤቴ እቺ ነች። እዛ እስክደርስ እንኳን እያፈነኝ ነው ማለት ነው። ቪዲዮ ቢቀርስ አሁን በዚህ በላ ይወስደኛል።
አየሁት ምኞቴ ተሳክቶልኝ ማታ አይ ልጅነት።
ሰላም ሰላም።
በስማም ዛሬ እንዴት ነው? ምኒልክን መስላል።
ሰላም። ከየት ነው? ከአዲስ አበባ ነው
ስትል እንዴ ሞጣ ምንድን ነው እንዴ? ስንቴ ነው እኔ እናንተ ማብራራው ራሴ።
ሁልጊዜ የሚገቡ ሰዎች መናገር አለባቸው።
እንግዲህ ሁሉ ሀገርሽ በላይ ጌጡ እባላለሁ።
ስምሽ ነው ሁሉ ሀገርሽ? እንደዚህ አፍ ተከፍቶ በደንብ አይሳቅም።
እሺ አሁን ተሞላቀቅ ያለው እንዳቀማመጤ ላስተካክል ሞጣዬ።
ምንድን ነው? እንዴት አድርገሽ የተቀመጥሽ?
ይኸው እሺ አሁንስ
ምን ማለት ነው? እንደ ወንድ ልጅ ተፈራጦ እግር አንዱ ግራ ወደ ቀኝ መቀመጥ ማለት?
ሞጣዬ እሺ እንዴት ላድርግልህ?
ለምን ታደርጊልኛለሽ? እስካሁን አላስተማርሽም? እንደና የት አሉ ማዘር?
ወይ
ለምለሚቱ ሀገር ኢትዮጵያ እያለ የዘፈነው ሰምተሻል?
ማን ነው? ማን ነው?
አንድ ዘፋኝ አታስታውሽም? ለምለሚቱ ሀገር እያለ የዘፈነው ጋራ ሸንተረሯ የዳቦ ቅርጫት እሱን ሰው እየገኘው ቴክሳስን እያዞርኩ መቀመጫውን በውስጥ ሱሪ ብቻ አድርጌ ኢትዮጵያ የትኛው ተራራ ነው ሸንተረሩ እገባለታለሁ። 40 ጅራፍ መቀመጫው ላይ። ከዛ የት ይዤ እሄዳለሁ መሰለህ? ላስ ቬጋስ ይዤ እገባለሁ። 40 ገርፈዋል። ሀገር በቀል ዛፍ እንደ ብሳና እንደ ግራር የሉም። ዋንዛ፣ ቀርቀሮ፣ ከርከሮ ምናምን የሚባል ሁሉ ዛፍ የለም። አሁን ቀረጥ ምናምን ይባላል የለም። ያ ሁሉ ሽታ እኔ ሳድግ ያ ዛፍ ሁሉ እየማኩት ነበር ያደኩ። ዛሬ የለም አሉ፣ የለም አሉ። ጠቅላላ አቧራ፣ ህዝቡ አቧራ ሆኗል። አገሩ አቧራ ሆኗል። ለምን ስትይ በባህልና በሃይማኖት አማራን አስረው ይዘው ስትገደል ትበዛለህ እየተባለ ይኸው ዛሬ መነኩሴ ሁሉ እየተገደለ አማራ ነኝም አይልም። ጥቁር ለብሶ ሃይማኖት የተነካ ይላል። አሁን አማራ ቄሱ ለአብይ አህመድ ስብሐት ለእግዚአብሔር ይላል። ተመልከቱ።
ከዚህ ወደዚህ፣ ከዚህኛው ወደዚህኛው፣ ከዚህ ወደዚህ፣ ከዚህኛው ወደዚህኛው፣ እቺ ከዚች ወደዚች፣ ከዚህኛው ወደዚህኛው፣ ከዚች ወደዚች፣ ከዚህኛው ወደዚህኛው፣ ከዚች ወደዚች፣ ከዚህኛው ወደዚህኛው፣ ይሄ ከዚህ ወደዚህ፣ ከዚች ወደዚች የቀየርክ አምላክ ሆይ እኛንም ቀይረን በምሕረትህ ጎብኘን።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እንግዲህ ተከታታዮቼ በጣም ጠፍተናል ከቲማቲም አየር። ቲማቲም ውርድ ብሎ ስንት እንደምትገዙ ባላቅም፣ እኛ ግን ማሳ ላይ 3 ብርና 4 ብር ነው እየሸጥን ያለ ነው። ህብረተሰቡ ላይ ሲደርስ ደግሞ ምን ያክል እንደሚደርስ ግራ ግብት ብሎናል። እንግዲህ ይህን የመሰለ ወርቅ የሆነ ቲማቲም አምርተናል። ግን የምንሸጠው 4 ብርና 3 ብር ነው። ምንም ማድረግ አይቻልም። ነጋዴ ጠፍቷል። አገሩም ሩቅ ነው እያሉ እየተማረሩብን ነው። በዛ ላይ ደግሞ የሀገራችን ሁኔታ እንደምታውቁት ነው። ከዛ ነገር አንጻር እንግዲህ ነጋዴዎችም ጠፍተዋል። እስኪ ነጋዴዎች ካላችሁ በዚህ አጋጣሚ መጣ መጣ እያላችሁ ባካችሁ ቲማቲማችንን አንሱልን እንላለን። ዜዶ ገበሬው ነኝ። ከተመቻችሁ like አድርጉት። እናመሰግናለን።
Stress አልችልም። Seizure አለኝ፣ ያንቀጠቅጠኛል እና አረፋ ደፍቃል።
ጭንቀት ሲበዛ በጣም stress ስትሆኚ ነው የምትወድቂው።
እንደዚሁም ደግሞ pass out አድርገህ ሴት ነኝ፣ sexually advantage የሚወስድብህ ሰውም አይጠፋም።
ምንድን ነው ያ ያለብሽ ጭንቀት?
ከቤተሰብ ጋር ያለኝ situation በዋናነት ከእናቴ ጋር። እናቴ በጣም aggressive ሰው ነች እና ሁሌ ስትመጣ ደነግጣለሁ። ሰላም የለኝም። ጠዋት በጣም ማታ ነው የምትገባው። እኔ አባቴን አላውቀውም። ለእሱ ጥሩ feeling የላትም። ለአባቴ ያላት resentment እኔ ላይ ይታያታል። ትምህርት ቤት ሲሄድ ነው በቃ እኔ ነጻነቴን ማገኘው። በጣም ብዙ ጊዜ ወላጅ አምጪ ይባላለሁ። ትምህርት ቤትም እዛ ግቢ ውስጥም መታ በጣም like scene ተፈጠረ፣ ጮኸች ምናምን፣ ጭንቅላቴን መታኝ ወርዶ እንደዚህ ደግሞ ከዛ the next day ላይ ራሱን ዩኒፎርምሽን ለብሰሽ ሂጂ እንዲያዩት ምናምን ብላኝ።
ደሙ ላይ ያለ ነው
እያለ ሂጂ አለች።
ሰላም ወደሚሆን ወደሚሻሻል ነገር የመግባት ፍላጎት አለሽ?
በ21 ዓመቴ ምንም መፍትሄ የሌለው በሽታ አለኝ። ለምን እኔ ሰላም ሆነን ከ2 ቀን በላይ የቆየንበት ጊዜ ትዝ አይለኝም፣ ግን 21 ዓመት ሙሉ ኖሬያለሁ።
ህጻናት አብዝቶ የሚያፈጡባችሁ ሰዎች ካላችሁ ዛሬ የምነግራችሁ እውነታ እናንተን ይመለከታል። ምን መሰላችሁ ጓደኞቼ፣ ሳይኮሎጂ እንደሚለን ከሆነ ህጻናት የሚያፈጡባቸው ሰዎች በብዛት በህይወታቸው ውስጥ እድለኞችና attractive ሰዎች ናቸው ይለናል። ምን ትላላችሁ? ይሄን ቪዲዮ ለሚያስፈልገው ሰው መላክ አትርሱ። በቀጣይ ቪዲዮ እስክንገናኝ ሰላማችሁ ይብዛ።
የጫማ ሽታ ለሚያስቸግራችሁ አንድ መፍትሄ ልጠቁማችሁ። መጥፎ የጫማ ጠረንን በቀላሉ ቤታችን ውስጥ በሚገኘው ሻይ ቅጠል ተጠቅመን ማስወገድ እንደምንችል ያውቃሉ? ማድረግ የሚጠበቅብን ጫማችን ካወለቅን በኋላ ሻይ ቅጠሉ ውስጥ ማስቀመጥ ብቻ ነው። ለ24 ሰዓት ካቆየነው በኋላ ማስወጣት። የሻይ ቅጠል በባህሪው ሽታን የመሳብ አቅም ስላለው መጥፎ ጠረኖችን ያስወግድልናል። ሌሎች እናንተ የምታውቋቸው መፍትሄዎች ካሉ ደግሞ comment ላይ ያስቀምጡልን።
ወንድ ጓደኛ ጅንጅና፣ እኔ ጅንጅና አልፈልግም።
ባለትዳር ነሽ?
ማንኪያ።
አውቀሽ ነው?
አልገባኝም።
ባል አግብተሻል?
እኔ አልገባኝም።
ትፈልጋለሽ ነው የምልሽ።
ፍቅረኛ አልፈልግም።
ለምን?
አልፈልግም።
ለምን?
አልፈልግም።
ለምን?
አልገባኝም።
ለምን?
አልገባኝም።
ለምን?
አልገባኝም። ጅንጅና በጣም ባለጌ፣ እኔ በጣም ጥሩ ሰው።
እኔም ጥሩ ሰው ነኝ።
አዎ።
እኔም
ለዛች ለጓደኛችሁ በእናንተ ስልክ ፎቶ ተነስታ ከዛ ካላካችሁልኝ እያለች ጭቅጭቅ ለምታደርጋችሁ ጓደኛችሁ mention አድርጓት አሊያም ቪዲዮን share አድርጉላት። ወይ በስማ ምን ሆናችሁ ነው ግን? በእኛ ስልክ ፎቶ ትነሳላችሁ፣ እሺ ተነሱ፣ ምንም አይደለም። ከዛም በኋላ ደግሞ ካላካችሁልን ብላችሁ እንቅ የምታደርጉን ነገር እንዴ! ጊዜ እንፈልጋለን። የራሳችን የተነሳነውን ፎቶ edit ማድረግ እንፈልጋለን። ኢንስታግራም መጠቀም፣ ቲክቶክ መጠቀም እንፈልጋለን በስልካችን እንዴ። ከዛ ደግሞ በፋይል ካላካችሁልን በፋይል ለመላክ ደግሞ ኔትወርኩ ሲሽከረከር ሲሽከረከር ያ ሁሉ ሰዓት እኛ ስልካችን አንጠቀምም፣ በቃ ቁጭ ይላል እንዴ። ኧረ ምን ጉድ ናችሁ! ባካችሁ ባካችሁ እንዴ!
Boss man, turn around, man.